ዕብራውያን ምዕራፍ 6 ቁጥር 20 ላይ ሄደን እንመለከታለን። ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ ስለ መልከ ጼዴቅ ማለት ስለ ካህኑ መልከ ጼዴቅ እንዲህ አለ። በዚያም ለኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ አለ። ስለ ክርስቶስ ነው የሚናገረውና እዚህ አውድ ላይ ለዕብራውያን በጻፈው መልእክቱ ላይ ስለ ክርስቶስ እየነገራቸው ነው። ግን እኛ የፈለግነው ዕብራውያን ላይ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክት ላይ ስለ ማን መስክሯል? ስለ ካህኑ መልከ ጼዴቅ መስክሯል። እና እኛ አሁን ያንን ነው እያየንና እየተመለከትን ያለ ነው። በዚሁ ምዕራፍ 7 ቁጥር 1 እስከ 3 ስናየው፣ ዕብራውያን ምዕራፍ 7 ቁጥር 1 እስከ 3 ስናየው እንዲህ ይላል የእግዚአብሔር ቃል። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ ከአብርሃም ነገሥታትን ገድሎ ሲመለስ በእርሱ ጋር ተገኝቶ ባረከው። ቅድም ዘፍጥረት 14 ቁጥር 18 ላይ አብርሃም ኮሎዶጎሞርን ወግቶ ሲመለስ ያለውን ይህንን ነው። ዕብራውያን ላይ ደግሞ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ቁጥር 1 ላይ ያመጣው ማለት ነው። የሳሌም ንጉሥ ልዑል እግዚአብሔር ካህን የሆነ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ እርሱ ተገኝቶ ባረከው። በእርሱም ደግሞ አብርሃም ከሁሉ አስራት ከፈለው። የስሙም ትርጓሜ የመጀመሪያ የጽድቅ ንጉሥ ነው ማለት ነው። ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ማለት ነው። ሁለት ትርጓሜዎች አሉት። እነዚህ ፈተና ላይ ይመጣሉ። አባትና እናት የትውልድን ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ኖሯል እያለ በደንብ አድርጎ ዕብራውያን 7 ላይ ደግሞ ስለ ካህኑ መልከ ጼዴቅ ሐዋርያ ቅዱስ ጳውሎስ በደንብ አድርጎ ገልጦታል ማለት ነው። በረከቱ ይደርብን። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። እንዲህ ሆኖ ለሰው ልጅ በመጀመሪያ እንግዲህ ለመልከ ጼዴቅ ተሰጠ። ከዚያ በኋላ በክህነቱ ማንን ባረከ? አብርሃምን ባረከ። እንዲህ እያለ ለእግዚአብሔር መስዋዕት እያቀረበ ቀጠለ ማለት ነው። ለኦሪት ከተሰጠች በኋላ የመጀመሪያው ካህን ማን ነበረ? ኦሪት ከተሰጠች በኋላ የመጀመሪያው ካህን ሆኖ የተሾመው አሮን ይባላል። እንግዲህ ስልጣነ ክህነት መልከ ጼዴቅ፣ ከዛ ቀጥሎ ማን ላይ ደረሰ? ከኦሪት በኋላ ለማን ደርሷል? ለአሮን ደረሰ ማለት ነው። እንግዲህ አሮን የተሰጠውን ክህነት እንዴት ይጠቀመዋል? አሮንና ልጆቹ ካህናት አድርጎ ሾማቸው። ካህን መስፍን የነበረው ሙሴ ነው። ሙሴ በእግዚአብሔር ተመርጦ የተሾመ ካህን ነቢይና መስፍን ነበር። ሙሴ ምን ምን ነበር? በደንብ አስታውሱ። አባታችን ሙሴ በእግዚአብሔር የተሾመ ካህን ነቢይና መስፍን ነበር። እነዚህ ሶስት ነገሮች አባታችን ቅዱስ ሙሴ ላይ ነበሩ። በእግዚአብሔር ትእዛዝ አሮንና ልጆቹን እግዚአብሔር አገልጋዮች ካህናት አድርጎ ሙሉ ልብሰ ተክህኖን አልብሶ ሾማቸው። ኦሪት ዘፍጥረት ዘጸአት ምዕራፍ 28 ቁጥር 29 ላይ ተመልከቱ። እንግዲህ በነገራችን ላይ ካህናት ለቅዳሴ ጊዜ ለብሰውት የሚወጡት ሲቀደስ ለብሰውት የሚያገለግሉበት ልብሰ ተክህኖ ጳጳስ ካለ ጳጳስ ይባርከዋል። ጳጳስ ከሌለ ኤጲስቆጶስ ይባርከዋል። ኤጲስቆጶስ ከሌለ የደብሩ አስተዳዳሪ ባርከውት ቀድሰውት ይለብሳሉ ማለት ነው። እንደዚህ በዚህ ስርዓት ነው። ለልብሱ እንኳን ጸሎት ተደርጎ ነው ስርዓታችን የሚከወነው ማለት ነው። አባታችን ሙሴም እንግዲህ ለአሮንና ለልጆቹ ክህነትን ምን አላቸው ማለት ነው፣ ሰጣቸው። ከዚህ በኋላ አሮንና ልጆቹ የተቀበሉትን ክህነት በቤተ መቅደስ ውስጥ የእግዚአብሔርን ሕግና ትእዛዝ እየጠበቁ አስፈጽመዋል። ሰባት ነገሮችን ለዛሬ ትምህርታችንን እነዚህን ስምንት ነገሮችን ከዘረዘርን በኋላ እንጨርሳለን ማለት ነው። ረጅም ሀሳብ ስለሆነ እንዳንቆይ አጠር አጠር ያለች ትምህርት ነው እናደርገው። የእግዚአብሔር ካህናት ሆነው የተሾሙ የአሮንና ልጆቹ ምን ይሰሩ ነበር ካልን እንግዲህ የሚሰሩት ስራ ብዙ ነው። ከብዙዎቹ ስራዎች መካከል ግን አንደኛው በደብተራ ኦሪት በድንኳን ውስጥ ልዩ ልዩ መንፈሳዊ ምስጋናን ለእግዚአብሔር ያቀርቡ ነበረ። እግዚአብሔርን ስሙን ማመስገን አንድ ትልቅ ስራ ነው እና እግዚአብሔርን ያመሰግኑት ነበር። ምክንያቱም የሰው ልጅ የተፈጠረበት ዓላማ እግዚአብሔርን ማመስገን ስለሆነ።
ስለ ራሳቸው፣ ስለ ሕዝብ፣ ስለ እስራኤል ኃጢአት ይቅርታ ወይም ስርየት መስዋዕትን ያቀርቡ ነበረ። እግዚአብሔር ሆይ ማር እያሉ ምሕረትን አድርግ እያሉ ይጸልዩ ነበረ። ሕዝብህን ማር እያሉ ይጸልዩ ነበር፣ በሁለተኛ ደረጃ ማለት ነው። በሶስተኛ ደግሞ ልዩ ልዩ መስዋዕትን ከማሳረጋቸው በላይ የማዕጠንተ ወርቅ ለእግዚአብሔር የዕጣን መስዋዕትን ያቀርቡ ነበረ። በቤተ መቅደስ ውስጥ እንግዲህ ብዙዎቻችሁ እንደምታውቁት ዕጣን በጣም ትልቅ ቦታ አለው። ለእግዚአብሔር የሚሰጥ የተወደደ ስጦታ ነው። የተወደደ ስጦታ ማለት ነው። በቤተ መቅደስ የሚታጠነው ዕጣን መዓዛው ልዩ ነው አይደል? እግዚአብሔር ልዩ ውድ ክቡር የሆነ አምላክ ስለሆነ ውድ ስጦታ የሚሰጠው ለእርሱ ነው እና ይህን ውድ ስጦታ ያቀርቡ ነበረ በእግዚአብሔር ፊት። በአራተኛ ደረጃ ደግሞ ቅባ ክህነት የተቀባው ሊቀ ካህናት ለመስዋዕት ካደረገው እንስሳ ደም ከደብረ ኦሪት ውስጥና በዚያው በመርጨት የሕዝቡን በደል ያስተሰርይ ነበረ። ዘሌዋውያን ምዕራፍ 4 ቁጥር 1 እስከ 35። ዕብራውያን ሐዋርያ ቅዱስ ጳውሎስ ምዕራፍ 9 ቁጥር 15 እስከ 26 ላይ ዘርዝሮታል። እንግዲህ የኦሪት መስዋዕት የእንስሳትን ነበረ። በእንስሳት ላይ ኃጢአታቸውን ከተናገሩ በኋላ ከዛ በኋላ ያ እንስሳ መስዋዕት ሆኖ በቤተ መቅደስ ውስጥ ይረጭ ነበረ ወይም ይቀርብ ነበር ማለት ነው። በአዲስ ኪዳን ደግሞ በኋላ ላይ በደንብ እንመለከተዋለን። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን ሞት ሞቶልን የእኛን ሕይወት ሊሰጥ በአማረ ወንበር በአማረ ዙፋን እንድንቀመጥ የሕይወትን አክሊል ሊያለብሰን የተጎሳቆለው ልብሳችንን በንጽህና ቀየረልን፣ ከጨለማ ወደ ብርሃን አወጣን፣ የሕይወትን አክሊል ለሁላችን አቀዳጀን ማለት ነው። ስለዚህ ምን ሰጠን? በዚህ በእንስሳ ስርየት ፈንታ እግዚአብሔር አምላክ ለእኔና ለእናንተ ምን ሰጠን? ንስሐን ሰጠን። ሰው ንስሐ ገብቶ ከካህኑ እግር ስር ማቴዎስ ወንጌል ምዕራፍ 7 ላይ ሂድና ራስህን ለካህን አሳይ አለው። ሊቀ ካህን ሆኖ ሳለ ግን ስርዓቱ አስፈላጊ እንደሆነ ስለሚያውቅ ስርዓቱን የሰራልን እርሱ ስለሆነ ያን ስርዓት ሕግና ነቢያትን ሊሽር አልመጣሁም ስላለ ሂድና ራስህን ለካህን አሳይ አለው። ስለዚህ በአዲስ ኪዳን ሄደን ለካህን ስርየት ለካህን ሄደን ኃጢአታችንን እንናዘዛለን። ካህኑ ደግሞ የሚያዙናል፣ ይህን ስገዱ፣ እዚህ ሰዓት ድረስ ጹሙ፣ እንደዚህ አድርጉ እንባላለን። ትእዛዙን ተቀብለን ከዚያ በኋላ ያ ይፈጸማል ማለት ነው። በብሉይ ኪዳን የነበረው በአዲስ ኪዳን በስራው ተቀይሯል ማለት ነው። አሮንና ልጆቹ በአምስተኛ ደረጃ አሮንና ልጆቹ ስለ ራሳቸው ስለ ሕዝቡ ለእግዚአብሔር መስዋዕት ደምም ይረጩ ነበረ። ለራሳቸው ማለት ነው። ካህን መጀመሪያ ለራሱ ነው የሚሆነው። ለራሱ ሳይሆን ለሰው ቢያደርግ ትርጉም የለውም። ካልሆነ ቧንቧ በሉት፣ በቤታችን የገጠምነው ቧንቧ ውሃ ከሌለው አይሰጥም ማለት። ካህንም ቅዱስ ባህሪ፣ ንጹሕ ባህሪ፣ እግዚአብሔርን ሳይፈራ እግዚአብሔርን የሚደፋፈር ሆኖ ቢመላለስ ለሰው የሚሰጠው ነገር የለውም። በጣም ከሩቅ ስናያቸው የሚያምሩ ስንጠጋቸው ደግሞ በጣም በቃ የሚያስጠሉ ብዙ ምድር ላይ የምንመለከታቸው ነገሮች አሉ። አንድም ካህን ልብሱ፣ ጥምጥሙ፣ መስቀሉ፣ ሁሉ ነገሩ ያደረገው ነገር አምሮ ውስጡ ባዶ ከሆነ በቃ ትርጉም የለውም። በእግዚአብሔር ፊት ወድቋል ማለት ነው። በእግዚአብሔር ፊት የወደቀን ሰው ደግሞ በሰው ፊት ማንም አይሾመውም። አያችሁ፣ ክህነትንም ይዞ እግዚአብሔርንም አክብሮ ሰው መኖር አለበት። እነዚህን ሲያደርግ ይባረካል። ስለዚህ እነዚህ አሮንና ልጆቹ በእግዚአብሔር ፊት ስለ ራሳቸው ኃጢአት ሁልጊዜ መስዋዕትን ያቀርቡ ነበር። ዘሌዋውያን ምዕራፍ 9 ቁጥር 1 እስከ 14 ሄዳችሁ ተመልከቱት። በስድስተኛ ደረጃ በሕግ የታዘዘውን መስዋዕት ወይንም ደግሞ መባ ከራስ ቤት እየተቀበሉ ስርየት ያደርጉ ነበረ። ዘሌዋውያን ከአራስ ቤት ማለት ነው፣ ይቅርታ። ዘሌዋውያን ምዕራፍ 12 ላይ ከለምጻም በሕግ የታዘዘውን መባ እየተቀበሉ ደዌን ያስወግዱበት ነበር። ዘሌዋውያን ምዕራፍ 13 ቁጥር ምዕራፍ 14ን ሙሉ በሙሉ ያቸው። በዚህ በሰባተኛ ደረጃ የምናየው ደግሞ በኦሪት በታዘዘው መሰረት ልዩ ልዩ ምክንያት ረክሰዋል ተብለው የተገመቱት ወገኖች ካህናቱ የሚገባውን መስዋዕት መባ ተቀብለው ተባርከው ውሃ ይረጩበታል፣ እርሱም ንጹሕ የሆኑ ነበረ። ዘሌዋውያን ምዕራፍ 19 ቁጥር 21 እስከ 22። እንግዲህ ንጹሕ ውሃ ይረጩበት ነበረ። እንግዲህ ጸበል ምንድን ነው? ብዙ የምንማራቸው የቤተ ክርስቲያን ትምህርቶች ስላሉ ወደኋላ በደንብ ከተከታተላችሁ እንግዲህ ዩቲዩባችንን ብዙ ትምህርት ታገኙበታላችሁ። ጸበል እንግዲህ ውሃ ነው አይደል? ውሃው በስመ እግዚአብሔር ከተባረከ በኋላ የእግዚአብሔር ቅዱስ መንፈስ ካደረበት በኋላ ጸበል ይሆናል። አጋንንትን ያረዳል፣ ድውያንን ይፈውሳል። አያችሁ፣ ይህንን ነው እንግዲህ ከዚህ በኋላ ካህኑ ስለባረከው ውሃ የነበረው ኃይል ያለው ቅዱስ ይሆናል ማለት ነው። በስምንተኛ ደረጃና ለዛሬ የመጨረሻ ክፍላችን የሚሆነው አሮንና ልጆቹ የእስራኤል ልጆች በእግዚአብሔር ስም እንደሚከተለው ይባርኳቸው ነበር። እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ይመልስ ሰላምን ይስጥ። ዘሁልቅ ምዕራፍ ኦሪት ዘሁልቅ ምዕራፍ 6 ቁጥር 22 ላይ ያለ ኃይለ ቃል። ይህን ቃል እየተናገረ ካህኑ አሮን እንዲሁ ልጆቹ ሕዝቡን ይባርኩ ይቀድሱ ነበር። አሮንና ልጆቹ ካህናት ጌታችን ኢየሱስ ክርስቶስን ለመሰረተው አማናዊ ክህነት ታሪካዊ ምሳሌ መሆን ገንዘብ ይገባል ይላል። ልንገነዘብ ይገባል። እንግዲህ አማናዊ ምሳሌ ናቸው ለክህነት፣ ለታላቁ ክህነት፣ ለአዲስ ኪዳኑ ክህነት ምሳሌዎች ናቸው ማለት ነው። እንግዲህ ክህነት በአዲስ ኪዳን የሚለውን በሚቀጥለው የትምህርት ክፍላችን እንመለከታለን ማለት ነው። እግዚአብሔር በነገሮች ሁሉ እንዲረዳን፣ እንዲባርከን፣ እንዲቀድሰን ቅዱስ ፈቃዱ ይሆንልን። አሁንም ቀርሜሎስ ሚዲያን subscribe፣ like፣ share በማድረግ ቤተሰብ ሁኑ። ትምህርቱን ተማሩ። ቴሌግራም link ኡን አስቀምጥላችኋለሁ። ሁላችሁም join እያደረጋችሁ ገብታችሁ እንግዲህ ተማሪ መሆን መመዝገብ ትችላላችሁ፣ መማር ትችላላችሁ ማለት ነው። በእያንዳንዱ አካሄዳችን በእያንዳንዱ መንገዳችን ላይ እንግዲህ በትምህርት እውቀት ይጨበጣል። ቤተ ክርስቲያንን የበለጠ ስታውቋት፣ ከላይ የምታውቋትን ቤተ ክርስቲያን ከውስጥ ስትረዷት እያንዳንዱ ነገሯ በስርዓት የተዋቀረ በመጽሐፍ ቅዱስ ይዘት የተራመደ ስለሆነ ከውጭ ከሚነግሯችሁ በላይ ከውስጥ ስትረዷት ትወዷታላችሁ ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም